ስለ ዳዊት ጽጌ ያልሰማናቸው አምስት ሚስጥራት። ሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ነገሮች ያልሰማናቸውን ወይም ሰምተን ልብ ያላልናቸውን ምርጥ አምስት እውነታዎች እየዳሰሰ የሚገኝ ቻነል ነው። ለቻነሉ አዲስ ከሆኑ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምንሰራቸውን ቪዲዮዎች ከወደዱ like በማድረግ እና ለወዳጅ ዘመዶቻችሁ share በማድረግ አበረታቱን። በተረፈ እንዲሰራላችሁ የምትፈልጉት አርቲስት ወይም ሌላ አርዕስት ካለ comment በማድረግም ሀሳባችሁን አጋሩን። በዛሬው ዕለት ከዓመታት በፊት በባላገሩ አይድል አሸናፊ ስለሆነውና በቅርቡ የሙዚቃ አልበም ስለለቀቀው ዳዊት ጽጌ ፊታችንን አዙረናል። በዚህም መሰረት ስለ ተወዳጁ ሙዚቀኛ ዳዊት ጽጌ ያልተሰሙ ምርጥ አምስት እውነታዎችን ማለትም ስለ ፍቅር ሕይወቱ፣ ስለ ትውልድና እድገቱ፣ ስለ ሕይወት ውጣ ውረዱ ወዘተ የምንዳስስ ይሆናል። እናንተም እስከ መጨረሻው ድረስ አብራችሁን በመቆየት የምናስቃኛችሁን አዳዲስ እውነታዎች ተከታተሉን። ይህ የሀበሻ ምርጥ አምስት ነው። አምስት፣ ትውልድና እድገቱ። ዳዊት የተወለደው ሰሜን ሸዋ አካባቢ በሚገኘው የገጠር መንደር ውስጥ ነው። የወለዱት አባቱ ስማቸው አቶ ከበደ ሲሆን ልክ 2 ዓመት አካባቢ ሲሆነው ቤተሰቦቹ በዝቅተኛ የኑሮ ደረጃ ላይ የሚገኙ በመሆናቸውና ያሉበት መንደር ለመማርም ሆነ ለሌሎች አማራጮች ምቹ ባለመሆኑ አጎቱ ጋር ወደ አዲስ አበባ አቀና። እናም በጨቅላ እድሜው ከቤተሰቦቹ ተለይቶ ወደ አዲስ አበባ በማቅናቱ አጎቱ የሆኑት አቶ ጽጌ የመጣበትን ዓላማ ባለመርሳት እድሜው ለትምህርት እንደደረሰ እንግሊዝ ኤምባሲ አካባቢ በሚገኘው ቢትወደድ ትምህርት ቤት ውስጥ አስመዝግበውት ትምህርቱን መከታተል ጀመረ። እናም ዳዊት ጽጌ ተብሎ የሚጠራበት ምክንያት አጎቱ ቤት በማደጉ እና የአጎቱ ስም አቶ ጽጌ በመሆኑ ምክንያት ነው። በኋላም ዳዊት እያደገ ሲመጣ ትምህርቱን በወንድራድ ትምህርት ቤት የተከታተለ ሲሆን ትምህርት ቤት ውስጥም ቢሆን ለሙዚቃ ካለው ልዩ ፍቅርና ፍላጎት የተነሳ ለተማሪዎችና ለመምህራን ሲያቀነቅን እንዳደገ ይነገርለታል። አራት፣ ከሙዚቃ ውጪ የሰራቸው ስራዎች። ወጣቱ ድምፃዊ ዳዊት ጽጌ በሙዚቃው ዓለም ታዋቂ ከመሆኑ በፊት የተለያዩ የጉልበትና የሙያ ስራዎችን ሰርቷል። ታዲያ ዳዊት ገና በ13 እና በ14 ዓመቱ ከቤት በመውጣት ከጓደኞቹ ጋር መኖር የጀመረ ሲሆን ትምህርቱን ለመቀጠልና ራሱን ለማስተዳደር ስራ መስራት ነበረበት። በዚህም የተነሳ እንጨት ቤት ተቀጥሮ ቀኑን ሙሉ ያለ ደመወዝ በነፃ በማገልገልና ሲሰራ የተረፉ ቁርጥራጭ ጣውላዎችን ተጠቅሞ ገቢ የሚያገኝበትን ሁኔታ ከባለቤቶቹ ጋር በመነጋገር በትጋት መስራት ጀመረ። በዚህም መሰረት በእነዛ ትንንሽ ጣውላዎች ርኮቦት፣ በርጩማ እና የመሳሰሉ ብዙ ጣውላ የማይፈጁ እቃዎችን በመስራትና ወደ መርካቶ ወስዶ በማስረከብ ራሱን ያስተዳድር ነበር። በኋላም የ19 ወይም የ20 ዓመት ወጣት ሲሆን ፈጣሪ ፈቅዶ እንደ ኢትዮጵያውያን አቆጣጠር በ2001 ዓ.ም አካባቢ አየር ኃይል ለሙዚቀኞች ባወጣው ማስታወቂያ ተወዳድሮ ሁለተኛ በመውጣት በወር 900 ብር ደሞዝ ተከፋይ ሆኖ ተቀጠረ። ታዲያ አየር ኃይል የሰራተኛ ቅነሳ ማድረግ ባስፈለገው ጊዜ በእድሜም በልምድም ትንሹ እርሱ በመሆኑ ከሚቀነሱት ጋር አብሮ ተቀነሰ። በዚህም ምክንያት የባህል ቤቶችንና የምሽት ክለቦችን በማናገር ተቀጥሮ እየሰራ በመሃል ባህልና ቱሪዝም በሚያዘጋጃቸው ፕሮግራሞችም መሳተፍ ጀመረ። በኋላም ማረሚያ ቤት ሙዚቀኛ መቅጠር ባስፈለገው ጊዜ ተወዳድሮ የተቀጠረ ሲሆን በዚህ ጊዜ ነበር ባላገሩ አይዶል ውድድር ላይ ሲሳተፍ ባሳየው ብቃትና ችሎታ ዱባይ ሄዶ የመስራት እድል የገጠመው። ታዲያ በዚህ በኩል ውድድሩን እያካሄደ በሌላ በኩል ደግሞ ዱባይ ተመላልሶ በመስራት ከቀድሞ እጅግ የተሻለ በሚባል የኑሮ ደረጃ ሕይወቱን መምራት ጀመረ። ሶስት፣ ለመጀመሪያ ጊዜ ከህዝብ ጋር የተዋወቀበት አጋጣሚ። ድምፃዊ ዳዊት በአየር ኃይል፣ በማረሚያ እንዲሁም በባህልና ቱሪዝም ውስጥ ሙዚቀኛ ሆኖ ተቀጥሮ የሰራ ቢሆንም እርሱን ለመጀመሪያ ጊዜ ከህዝብ ጋር ያስተዋወቀው ባላገሩ የተሰኘ የሙዚቃ ውድድር ነው። ታዲያ ዳዊት ከውድድሩ በፊት ከዚህ ቀደም የታደለ በቀለ ሙዚቃ የነበረውንና የዶክተር ተስፋዬ አበበ ግጥም የሆነውን ገላዋ የተሰኘውን ሙዚቃ ለመስራት ሲዘጋጅ የነበር ሲሆን በውድድሩ ላይ እያለ ያንን ነጠላ ዜማ ለህዝብ ለመልቀቅ ችሏል። እናም በዚህ ነጠላ ዜማ ምክንያት ከውድድሩ በተጨማሪ ህዝብ ጋር እጅግ የተዋወቀው ዳዊት ጽጌ ውድድሩን በአሸናፊነት አጠናቋል።
ታዲያ ብዙ ጠንካራ ተፎካካሪ የነበረበትን ውድድር ማሸነፍ እጅግ ጥረትን የሚጠይቅ ነውና እዚህ ውድድር ላይ እርሱን ያዩ በሙሉ ድምፁንና ባህሪውን በመውደድ የእርሱን አዳዲስ ስራዎች በጉጉት መጠባበቅ ጀመሩ። እናም ዳዊት ጽጌ በዚህ መልኩ ከህዝብ ጋር የተዋወቀ ሲሆን በቅርቡም ህዝቡ ሲጠብቅ የነበረውን አዲስ አልበም ለህዝብ ለማድረስ ችሏል። 2. ያሳለፋቸው የህይወት ውጣ ውረዶች። ድምፃዊ ዳዊት ጽጌ ገና የ2 ዓመት ገደማ ህፃን ሆኖ ከወላጆቹ ከተለየበት ጊዜ ጀምሮ ህይወት ለእርሱ ከባድ ነበረች። አስቡት እስኪ፣ ሰው አድጎ ዩኒቨርሲቲ ሲገባ እንኳን ከወላጆቹ መለየት ይከብደዋል። እናም ትንሽ እድሜው ከፍ ሲልም ውጣ ውረዱ ጨመረበት እንጂ አልቀነሰለትም። ምክንያቱ ደግሞ አጎቱ የሆኑት አቶ ጽጌ ዳዊት የሚወደው ሙዚቃ የትም ስለማያደርሰው አርፎ ትምህርቱን ብቻ እንዲማር ጫና በማድረጋቸው ነው። በእርግጥ አጎቱ የአደራ ልጃቸው እንደመሆኑ ለእርሱ ቀና ነገር በማሰብና የተሻለ ቦታ እንዲደርስ ለማድረግ ቢሆንም ዳዊት ግን ለሙዚቃ የሚከፈለውን ዋጋ ለመክፈል ዝግጁ በመሆኑ ከአጎቱ ጋር ባለመስማማት ገና በ13 እና በ14 ዓመት እድሜው ከቤት ወጣ። በዛ እድሜ ራስን ችሎ መኖር እጅግ ከባድ ነበርና እርሱም እንደምንም ጓደኞች በማግኘት እንዲሁም ከእነርሱ ጋር ደባል በመሆንና እንጨት ቤት በመስራት ከባድ የሆነውን ህይወት ከትምህርቱ ጋር ማስኬድ ጀመረ። ብቻ በባላገሩ አይዶል ተወዳዳሪ ሆኖ ዱባይ የመስራት እድሉን እስኪያገኝ ድረስ ህይወት ለእርሱ እጅግ ከባድና ዋጋ የምታስከፍል ነበረች። 1. የፍቅር ህይወቱ። ማንኛውም ሰው እድሜው ለፍቅር ሲደርስ የፍቅር ግንኙነት መጀመሩ አይቀርም። ዳዊትም እንግዲህ ገና በልጅነቱ ማለትም በባላገሩ አይዶል ተወዳዳሪ ከነበረበት ጊዜ ጀምሮ የኔ የሚላትና የሚያፈቅራት የፍቅር ጓደኛ አለችው። ይህቺ የፍቅር ጓደኛው አለም የምትባል ሲሆን ገና ታዋቂ ከመሆኑ በፊት አብራው የነበረች ፍቅረኛው ነች። ታዲያ በተለያዩ መገናኛ ብዙሃን ዳዊት ከአርቲስት ፍናን ህድሩ ጋር የፍቅር ግንኙነት እንዳለው ቢወራም በእኛ በኩል ስለዚህ ጉዳይ ምንም ማስረጃ አላገኘንም። በመሆኑም ድምፀ መረዋው የሙዚቃ አቀንቃኝ ዳዊት ጽጌ በአሁኑ ሰዓት ከአለም ጋር ያለው የፍቅር ግንኙነት ምን ደረጃ ላይ እንደደረሰ ያልተናገረ ሲሆን ምናልባት በጥቂት ጊዜያት ውስጥ ቀለበት ሊያስር ወይም ሊያገባ እንደሚችልም ይገመታል። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁን ስለ አርቲስት ዳዊት ጽጌ ያልሰማናቸውን አምስት እውነታዎች ይህን ያህል ካየን በሌላ ጊዜ እንዲቀርብላችሁ የምትፈልጉትን ማንኛውንም አርቲስት ወይም ተጽዕኖ ፈጣሪ ሰው ከታች በ comment ሳጥን ውስጥ በማስቀመጥ አስተያየታችሁን አጋሩን። በተረፈ ይህን ቪዲዮ like በማድረግ እና ቻናሉን subscribe በማድረግ እና የደወል ምልክቱንም በመጫን ቤተሰብ ይሁኑ። ቸር ያገናኘን።